بسم الله الرحمن الرحيم، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أوصيكم ونفسي بتقوى الله عز وجل. اتقوه سبحانه وتعالى حق التقوى، واستمسكوا من الإسلام بالعروة الوثقى. حاسبوا أنفسكم وزنوا أعمالكم وتزينوا للعرض الأكبر على الله يومئذ تعرضون لا تخفى منكم خافية. العاقل من دان نفسه وعمل لما بعد الموت، والعاجز من أتبع نفسه هواها وتمنى على الله الأماني. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. إخوة الإسلام، إن شاء الله የአላህ ፈቃድ ከሆነ እንግዲህ ሁላችንም ቀልባችን ብዙ ትኩረት የሚፈልግ፣ ብዙ የሆነ ስራ የሚፈልግ፣ ትልቅ ቦታ ያላት፣ አላህ ዘንድም የሰው ልጆች የሚለኩበት ትልቁና ዋነኛው የሰውነታችን ክፍል ነውና በዚህ ላይ ኢንሻአላህ ለዚህ አህል ሆኜ ሳይሆን እንግዲህ ወንድሞች ያለውን ነገር ከመታወስ አንጻር በምናውቀው የተወሰነ ነገር ለራሴም ምክር ይሆን ዘንድ ለእናንተም እንደዚሁ ማስታወሻ ይሆን ዘንድ በፊ ቀስወቲል ቀልብ የልብ መድረቅን አስመልክቶ በዚህ ላይ ያተኮረ ይሆናል። እንደምናውቀው ቀልቡ ልዓብዲ ወአዕማሉሁ መውዲዑ ነዘሪ ረቢ ሱብሓነህ፣ የአንድ ባሪያ ልብ የአላህ ስብሓነሁ ወተዓላ እይታ የሚያርፍበት ልዩ የሆነ ቦታ ነው። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ኢማም ሙስሊም በዘገበው ዘገባ ላይ ምን ይላሉ? ኢነላሃ ላ የንዙሩ ኢላኩም ወአምዋሊኩም፣ አላህ ስብሓነሁ ወተዓላ ወደ ንብረታችሁ፣ ወደ ገንዘባችሁ፣ እንደዚሁም ወደ ሰውነት ቅርጻችሁ፣ ወደ አካላችሁ አይመለከትም። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ለአላህ የምትሰሩት ዒባዳና እንደዚሁም ልባችሁን ነው አላህ ስብሓነሁ ወተዓላ የሚመለከተው የሚል የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አለ። በሌላም ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ጊዜ ወአሻረ ኢላ ሰድሪሂ ሐተን፣ ወደ ልባቸው ወደ ቀልባቸው ሶስት ጊዜ እያመላከቱ ወቃል አተቅዋ ሃሁና አተቅዋ ሃሁና አሉ። የአላህ ፍራቻ ትልቁ ቦታ እዚህ ነው ያለው፣ እዚህ ነው እያሉ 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 ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ጊዜ ወደ ልባቸው ያመላከቱበት ጊዜም አለ። በሌላም ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢዛ ሰሉሐ ሰሉሐ አልጀሰዱ ኩሉሁ አሉ። ልብ ትልቅ ቦታ እንዳለው በአንድ ሰው አካል ላይ ትልቁ እና ያለበት ቦታ መሆኑ ሲናገሩ ልብ ከተስተካከለ ሙሉ አካል ይስተካከላል አሉ። ወኢዛ ፈሰደ ፈሰደ አልጀሰዱ ኩሉሁ፣ ሙሉ አካል ይበላሻል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወልከራመቱ ዐንደ አላህ ዐዘ ወጀል፣ ልቅናና የበላይነትም አላህ ዘንድ የሚገኘው ያ ባሪያ ዘንድ ባለው የልብ ወይም የቀልብ ተቅዋ፣ የአላህ ፍራቻ ልብ ውስጥ ያለው እሱ በማየት ነው። እዚህም ነው አላህ ምን አለ? ኢነ አክረመኩም ዐንደላሂ አትቃኩም አለ። አላህ ዘንድ ልዩ ቦታ ያለው የተከበረውና ልዩ ቦታ ያለው ከእናንተ ፈሪሃችሁ ነው። ልቡ ላይ የአላህ ተቅዋ የአላህ ፍራቻ ያለበት ሰው ነው በሚል አላህ ገልጿል። ስለዚህ በዚህ ልክ እስልምና በጣም ትኩረት እንዲሰጠውና በጣም እንክብካቤ እንዲሰጠው ያመላከተው ቀልብን አስመልክቶ የዚህ ችግር ወይም ደግሞ የኢማናችን ትልቁ መላላትና መድከም መጠንከር ዋናው መሽከርከሪያ ቦታ እዚህ ስለሆነ ከዚህ ጋር በተያያዘ እንግዲህ ቀልብ እንደምናውቀው እንደ ጥቅል የምረድ ከማ የምረዱ ልበደን። ሐቂቃ እህት ወንድሞች፣ ልቦቻችን ልባችን ይታመማል አካላችን እንደሚታመመው። ወየጁዑ ከማ የጁዑ ልበጥን፣ ሆዳችን እንደሚራበው ልብ ይራባል። የልብ በሽታዎች እጅግ በርካታ ናቸው፣ እጅግ በርካታ ናቸው። በል ተኽተሊፉ ሐስበ ነውዕ ልሙአሰራት አለቲ ቱሒጡ ቢና፣ በእኛ ላይ ልባችን ላይ ጫና የሚፈጥሩብን የተለያዩ ማዕሲያዎች፣ ወንጀል፣ ከአላህ የሚያረቁን መጥፎ ስነ ምግባሮች፣ መጥፎ ስራዎቻችን በመጠናቸው ልክ ልባችን ላይ እነሱ በሚያካብቡን መጠን ልክ ልባችን ላይ ጫናውን እንደዚሁ ይጨምራል። ለዚህም ነው ወኩለማ ቀውየት ልሙአሰራት ዐለ ልቀልቢ ቀውየ ልመረድ፣ በአንድ ልብ ላይ ጫና የሚፈጥርበት ነገር ወይም ደግሞ የወንጀልና የማዕሲያው መጠን ጠንከር ባለ ቁጥር ልብ የመጎዳትና የመታመም አቅሙም ይጨምራል። ሲጠነክር ይጠነክራል። ልባችን ከሚያገኛቸው እጅግ በርካታ በሽታዎች መካከል መረዱ ቀስወቱል ቀልብ የልብ መድረቅ በሽታ ነው። የልብ መድረቅ በሽታ ዛሬ ላይ ብዙዎቻችን የተመታንበት ብዙዎቻችን የታመምንበት ሐቂቃ ወሁወ መረዱን ኸጢር። የልብ በሽታ ማለት የልብ መድረቅ ማለት በጣም አስከፊ በሽታ ነው። ከዚህ በሽታ ብዙ በሽታዎች ተከትለው ይመጣሉ። ከዚህ በሽታ ማንም አይድንም ኢላ መን ሰለመሁ አላህ፣ አላህ ያዳነውና ያተረፈው። እንደዚሁም ወአኸዘ ቢልአስባብ ሰበቦችን አንዳንድ ሰበብ እያደረገ የሚይዛቸው ነገሮች ያሉ ሰው ሲቀር ማንም ማምለጥ አይችልም። ይህ በሽታ ቀሰት የብዙዎቻችን ልብ ድርቋል ዛሬ ላይ ሐቂቃ። ለዚህ ነው ቁርአን ሲሰማ ቁርአን በምንሰማበት ጊዜ ቁርአን በሚነበብበት ጊዜ አይናችን ማልቀስ አቅቶታል። አካላችን ቆዳችን መኮማተር አቅቶታል። ትቅረኡ አልቃሪዓ ወዘልዘላ ሱረቱል ቃሪዓ ይነበብልናል። ሱረቱ ዘልዘላን እንቀራለን። አህዋሉ ሳኻ የጩኸቱ ቀን፣ ያስፈሪው ቀን፣ ያ የማዕቱ ቀን አኼራን ይወራል። የውም የፊሩ ልመርኡ ሚን አኺህ ወንድም ሰው ከወንድሙ ከእናት አባቱ ከባለቤቱ ከልጆቹ የሚሸሽበት ቀን፣ ስለዛ አስፈሪ ቀን ይወራልናል። ፈላ ነተአሰር ላ ነተሐረክ ልባችን ላይ ብዙ ጠብ ሲል አይታይም። ስለ ሞት እንሰማለን። እከሌ ሞተ ይባላል፣ እከሌ እንዲሆን ይባላል። በል ኑሸይዑ ልጀናኢዝ ጀናዛ ተሸክመን እንሸኛለን፣ መቃብር ቦታ እንገባለን። ፈላ ነተገይር ሸይአን ዩዝከር። ይሄ የሚባል ለውጥ ግን ብዙዎቻችን ላይ ሲታይ አይታይም። በል የተለያዩ ምክሮች እንሰማለን። ብዙ የሚያበረጉንና የሚያስፈሩ ሐዲሶችን እንሰማለን። ፈላ ተተሐረኩ ቁሉቡና ኢላ የሰራ አላህ ያዘነለት ልብ እሱ ጥቂት ልቦች እንጂ በዛ ነገር ጫና ሲፈጠርባቸው አይታይም። ሰበቡ ምንድነው ከተባለ ቀስወቱል ቀልብ፣ ልባችን ሞቷል፣ ልባችን ደርቋል። ቀስወቱል ቀልብ የልብ መድረቅ በሽታ ዳኡን ቃቲል ገዳይ የሆነ በሽታ ነው። በጣም ገፋፊና ሰውየውን የሚገለው በጣም የሚያጠፋው የሆነ በሽታ ነው። ለዚህም ነው ፈፊል ቀልብ ቃሲ ይላሉ፣ ልቡ በደረቀ ሰው ላይ ሸይጣን ይጠቀማል። ሸይጣን የሚፈልገው ነገር ማሳካት ይችላል በሱ ላይ ከአለ ረሕማን ከአላህ ያርቀዋል ሸይጣን። በል ይህ ሰው ልቡ የደረቀ ሰው ሐቅ እንዲርቅ ያደርገዋል። ወለው ظهر ወባና ሐቅ ቢገለጥለት መስራት እየፈለገ መስራት አይችልም ልቡ የደረቀ ሰው። በል ወዩስሪዑ ኢላ الفسق والطغيان ወደ አመፅ፣ ጊዜያዊ ደስታ፣ ስሜት፣ ሸህዋው ጋር ይሯሯጣል፣ ይጥራል፣ ቸኩሎ ይሄዳል። ወላሂ አንዳንድ ልቦች ለተኩኑ አሸዱ ቀስወተ ሚን አልሒጃራ አላህ እንደገለጸው አንዳንድ ልቦች አላህ ይጠብቀንና ከድንጋይ የበለጠ የምትደርቅበት ጊዜ አለ። ልብ ከድንጋይ የበለጠ ድርቅ የምትልበት ጊዜ አለ። ለዚህም ነው ሱብሓነሁ ወተዓላ የሙሳ ህዝቦችን አስመልክቶ ሙሳን በጣም አዛ ሲያደርጉ ሲያስቸግሩ የነበሩት ሰዎችን አላህ ምን አለ? ثم قست قلوبكم من بعد ذلك ከዚህ ሁሉ ተአምር በኋላ ልባችሁ ደረቀ አላቸው አላህ። ፊርዓውን የሚያክል ያ አምባገነን አካል ካጠፋላቸው በኋላ ብዙ ተአምር ካዩ በኋላ ሙሳ ማስቸገሩን አልተውም። የአላህ ተአምር እያዩ መመለስ አልቻሉም። አላህ ምን አላቸው? ثم قست قلوبكم من بعد ذلك ከዚህ ሁሉም በኋላ ልባችሁ ደረቀ። فهي كالحجارة እናንተ ልብ ወይ ሰዎች ልብ እንደ ድንጋይ ነች። أو أشد قسوة አረ ከዛም በላይ ነው አላህ፣ ከዛም በላይ ደርቋል። ምክንያቱም ከድንጋይ لما يتفجر منه الأنهار ውሃ የሚወጣቸው አለ። وإن منها لما يهبط من خشية الله ከአላህ ፍራቻ እየተንከባለሉ ከተራራ የሚወርዱ ድንጋዮች አሉ። ልባችሁ ደረቀ። ኢማም ቁርጡቢይ ረሒመሁላህ ምን ይላሉ? ثم قست ማለት ይላሉ القسوة ይላሉ الصلابة والشدة ይላሉ ድርቅና ነው አሉ። የመድረቁና በጣም بل هي عبارة عن خلوها من الإنابة والإذعان ወደ አላህ ለአላህ መጎተት ላይ ባዶ ከዚህ ለአላህ ከመታዘዝ ላይ ባዶ መሆኗን የሚያመላክት ነው ይላሉ። ደረቀ ማለት ይላሉ። የኛ ልብ የአላህ ጣዓ ላይ ወደ አላህ መመለስ ላይ ልባችን ምን ያህል ነው? ምን ያህል ነው? ራሳችንን ልንፈትሽ ይገባል። አላህ Subhanahu Wa Ta'ala ቁርአን ውስጥ فويل للقاسية قلوبهم من ذكر الله ይላል። ከአላህ ዚክር ከአላህ ምክር ችላ ያሉ ሰዎች ጀርባ የሰጡ ሰዎች ወዮላቸው አለ። ልባቸው የደረቁ ሰዎች ወዮላቸው አለ አላህ። فويل للقاسية قلوبهم من ذكر الله። ሳዕዲይ رحمه الله ምን ይላሉ? ሼኽ ሳዕዲይ لا تلين لكتابه للقاسية قلوبهم ማለት ለአላህ ኪታብ ልባቸው መሳሳት ያልቻለ ሰው፣ ولا تتذكر بآياته በአላህ አያዎች፣ በአላህ ለቁርአን አያዎች በተአምሮቹ ማትመካ ልብ እሷ ወዮላት እያለ ነው አላህ ይላሉ። ولا تطمئن بذكره በአላህ ዚክር ልቧ መርጋት የማትችል ከሆነ፣ بل هي معرضة عن ربها ከአላህ ጀርባ የሰጠች ወደ ሌላ ነገር ፊቷን ያዞረች እነዚህ فهؤلاء لهم الويل الشديد والشر الكبير ትልቅ የሆነ መጥፎ ነገር ይጠብቃቸዋል። ብርቱ የሆነም ወይል የምትባል የጀሃነም ሸለቆ ወይ ወዮላቸው በሚል አላህ ዝቶባቸዋል እንዲህ ያሉትን ሰዎች በሚል ሳዕዲይ ይፈስሩታል። አንድ ሰው ልቡ በሚደርቅበት ጊዜ ብዙ የሚንጸባረቁበት ነገር አለ። ራሳችንን እንፈትሽ ሁላችንም። ሐቂቃ ይሄ ምክር ሐቂቃ ከራሴ አንስቼ ከራሴ እኔ የተለየው ሰው ሆኜ አይደለም፣ ለራሴ ጭምር የሆነኝ ዘንድ የመረጥኩት ርዕስ ነው። አንድ ሰው ልቡ በሚደርቅበት ጊዜ የሚንጸባረቁበት ብዙ ነገሮች አሉ። እነዚህን ነጥቦች እንመልከት፣ ራሳችን ለመፈተሽ ይረዳናል። አንደኛ ይላሉ إذا قسا القلب ይላሉ፣ የአንድ ሰው ልቡ በሚደርቅበት ጊዜ لم يهتم لأوجاع إخوانه المسلمين ولا يتأثر ሙስሊም ወንድሞቹ ህመም፣ የሙስሊም ወንድሞቹ ስቃይና መከራ፣ እንግልት ይሄ ነገር ላይ لا يتأثر ምንም መስሎ አይታየውም፣ አይጨነቅም። ትኩረቱ ሁሉ ጊዜያዊ ደስታ ነው፣ ዱንያ ነው በቃ ትኩረቱ ሌላ ነገር ላይ ነው። የሙስሊሞች ስቃይ ምንም ነገር አያሳስበውም ይላሉ ልቡ የደረቀ ሰው። ሌላኛው من آثار قسوة القلب፣ ሌላኛው አንድ ሰው ልቡ በሚደርቅበት ጊዜ ከሚንጸባረቁበት ወይም ልብ መድረቅ ከሚያስከትላቸው መዘዞች ውስጥ ችግሮች ውስጥ ألا يتمعر وجه الإنسان عند رؤية المنكرات፣ ሙንከርን በሚያይበት ጊዜ አንድ ሰው አላህ ሲታመጽ የአላህ ክልከላ ሲደፈር ጊዜ አይቶ ያንን ነገር ተው ማይል ፊቱ ማይቀየር ከሆነ እንዴት በሚል የተቆርቋሪነት ስሜት የማይሰማው ከሆነ ይህ ሰው ልቡ ደርቋል ማለት ነው። ይህ ሰው የአላህ ቁጣ አርፎበታል ማለት ነው። የአላህ ክልከላ ሲደፈር እንዴት እንዴት ሊል ይገባዋል። አላህ እንዴት የአላህን ክልከላ እንዴት ይደፈራል ሊል ይገባዋል። ይሄ ማለት ካልቻለ ይሄ ሰው ልቡ ደርቋል ይላሉ። ለዚህም ነው روى سفيان ኢብኑ ዑየይና عن مسعر፣ ሱፊያን ኢብኑ ዑየይና ከሚስዓር አንስቶ ምን ይላል? فقال بلغني أن ملكا ይላል أمر أن يخسف بقرية አተር ደርሶኛል ይላሉ። አንድ መላኢካ የሆነችን ቀሪያ የሆነችን ከተማ እንዲያሰምጥና እንዲያጠፋ ታዘዘ። فقال ያኔም ያ መላኢካ ምን አለ? يا رب አላህ ሲያዘው ጌታዬ ሆይ فيها فلان العابد እዛ ቦታ ላይ ኮቺ ከተማ ላይ እከሌ የሚባል ዓቢድ አለ፣ ምርጥ የአላህ ባሪያ አለ፣ በዒባዳው በጣም ታላቅ የሆነ ሰው አለ፣ እንዲህ ላጥፋ ይህን ከተማ በሚል ለአላህ ጥያቄ አቀረበ ይላል። فأوحى الله تعالى إليه አላህ ወሕይ አደረገ أن به فابدأ ከሱ ጀምር። ለምን? فإنه لم يتمعر وجهه في ساعة قط አንድም ጊዜ የአላህ ስብሐነ ወተዓላ ክልከላ ሲደፈር፣ የአላህ ክልከላ ሲጣስ፣ የአላህ ሙሐረማቶች ሲደፈሩ ፊቱ አልተቀየረም ነበር። ስለዚህ እንደውም ከሱ ጀምረህ አጥፋ የሚል መልስ ተሰጠ ይላሉ። አላህ ስብሐነሁ ወተዓላ ክልከላዎችን የአላህ ሙሐረማቶች ሲደፈሩ ያንን ነገር ለምን የሚል ተቆርቋሪነት ስሜት የማይሰማን ከሆነ ለቀልባችን ልንደርስለት ይገባል። ቀልባችን ታሞብናል። ቀልባችን ከአላህ እየራቀ ነው። ሌላኛው من آثار قسوة القلب ትልቁ ከልብ መድረቅ ተጽዕኖዎች ውስጥ ልብ መድረቅ ከሚያስከትላቸው በሽታዎች ውስጥ ያሉ أن يفرح الإنسان بمعصية በወንጀል አንድ ባሪያ መደሰቱ ነው ይላሉ። በደንብ እንያዝ። ይህ ትልቅ በሽታ ነው። ማዕሲያ ወንጀል ሰርቶ ደስታ የሚያገኝ ከሆነ ይህ ሰው ይሄ ከባድ ነው። ኢብኑል ቀይም ረሒመሁላህ ምን ይላሉ? الفرح بالمعصية ይላሉ دليل على شدة الرغبة فيها ይላሉ። አንድ ሰው በወንጀል ላይ መደሰቱ ይላሉ ለዛ ወንጀል ለመስራት ያለው ጉጉትና ወኔ ከባድ እንደሆነ ያመላክታል ይላሉ። ይሄ ብቻ አይደለም፣ والجهل بقدر من عصاه የሚያምፀው ጌታ አላህን ማን እንደሆነ አለማወቁ ያመላክታል ይላሉ። ይህ ብቻ አይደለም፣ والجهل بسوء عاقبتها وعظم خطرها የዚህ ወንጀል መጨረሻው ምን ያህል ከባድ እንደሆነ ምን ያህል አስከፊ እንደሆነ አለመረዳቱና አለመገንዘቡ ያሳያል ይላሉ። እነዚህ ነገሮች ተደራርበው ففرحه بها غطى عليه ذلك كله እነዚህ ነገሮች ሁሉ እንዳያስተውል የከለከለው በዛ ወንጀል ደስታ ማግኘት ይላሉ ኢብኑል ቀይም፣ ደስታ ማግኘቱ ነው ይላሉ። ወፈርሑ ቢሃ አሸዱ ደረራን ዐለይሂ ሚን ሙዋቂዐቲሃ። በል እንደው ኢብኑል ቀይም ከባድ ንግግር ተናገሩ እዚህ ቦታ ላይ። አንድ ሰው ወንጀል ላይ ከሚወድቀው በላይ በዛ ወንጀል መደሰቱ የበለጠ ከባድ ወንጀል ነው ይላሉ። ልዩነት በጣም አለው ያ ጀማዓ፣ በደንብ እናስተውለው። አንድ ሰው ወንጀል መስራቱ ጥፋት ነው። የአላህ ቁጣ እንዲያርፍበት ያደርገዋል። ከአላህ እንዲርቅ ያደርገዋል። በወንጀሉ ላይ ደስታ የሚያገኝ ከሆነ ደግሞ ተጨማሪ ሌላ ከባድ ወንጀል ነው ደስታ የሚያገኝ ከሆነ። ምክንያቱም ሙእሚን ላ ተቲሙ ለሁ ለዘቱን ቢማዕሲየቲ አበደን፣ ውስጡ ላይ ትንሽ የኢማን ብርሃን፣ ቀልቡ ትንሽ የጤና ያለው ሰው በወንጀል ለዛ አያገኝም፣ ደስታ አያገኝም፣ ደስታ አያሟላም። በል ላ ዩባሽሩሃ ኢላ፣ በል እንደውም ወንጀል ሲሰራ በጣም እያዘነ ውስጡ ሰላም እየነሳው እየተጨነቀ በጣም ማለት ሰላም ይነሳዋል፣ ይሄ ይረብሸዋል። ግን ሸህዋው ስሜቱ ሊጋርደውና ወንጀል ሊያርፍ ይችላል። ስለዚህ አንድ ሰው ወንጀል ሲሰራ ጊዜ ደስታ የሚያገኝ ከሆነ ይሄ የልቡ ድርቀት በጣም ከባድ ደረጃ ላይ መድረሱ የሚያመላክት ነው ይላሉ። ይሄ ዓላማ ነው ይላሉ። ስለዚህ ቀልቡ ማዘን ካልቻለ ይላሉ ኢብኑል ቀይም እዛው አስከትለው፣ ቀልቡ ማዘን ካልቻለ ወንጀል ሲሰራ ጊዜ ውስጡ ሰላም ማያጣ ከሆነ ማይረበሽ ከሆነ ደስታ የሚያገኝ ከሆነ ወልየብኪ ዐላ ሞት ቀልቢሂ ይላሉ ኢብኑል ቀይም፣ በልቡ መሞት ላይ ሊያለቅስ ይገባዋል ይሄ ሰው ይላሉ። ምክንያቱም ፈኢነሁ ለው ካነ ሐየን ለአሕዘነ ወርቲካቡሁ ሊዘንብ፣ ምክንያቱም ልቡ ጤነኛ ወይም ደግሞ ህያው ሆኖ ኖሮ ሞቶ ባይሆን ኖሮ ያ ወንጀል በመስራቱ በጣም ያስተክሰውና ሰላም ይነሳው ነበር ይላሉ ኢብኑል ቀይም። ሌላኛው ወሚን አታሪ ቀስወተል ቀልብ፣ ከልብ መድረቅ ተከትለው የሚመጡ መዘዞች ውስጥ ሌላኛው እሱ በልብ መድረቅ ምክንያት ተከትለው ከሚመጡ በሽታዎች መካከል አን ዩጃሂረ ልኢንሳኑ ቢልማዕሲያ ወይም ልቡ ለመድረቁ ምልክቶች ወንጀልን በይፋ መስራት። ፈላ የክተፊ አነሁ እርተከበ ልማዕሲያ፣ ያ ሰው ያ ባሪያ ወንጀል መስራቱ አይበቃውም። የአላህ ስብሓነሁ ወተዓላ እይታ አሳንሶ ማየቱ ሳይበቃው ገና ያንን ወንጀል በአደባባይ ይሰራል። ወየርዊሃ ይናገራታል። አላህ የሸፈነለትን አላህ የሰተረለትን ይፋ ያደርገዋል። እሱ አላህ ደብቆለት እያለ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ምን ይላሉ? ኩሉ ኡመቲ ሙዓፋ አሉ። የኔ ኡመት ሁሉ ይማራሉ ተብሎ ተስፋ ይደረጋል አሉ። ዛሬ ላይ social media ዎች ላይ ስንቱ ነው አላህን ሙባረዛ የሚያደርገው? አላህ የሰተረለትን ወንጀል ይፋ አድርጎ የሚያወጣ ስንቱ ነው? አላሁ المستعان። ነቢያችን ሰለላሁ ዐለይሂ ወሰለም ምን እያሉ ነው? ኩሉ ኡመቲ ሙዓፋ፣ እኔ ኡመት ሁሉ ይማራል ብዬ ተስፋ አደርጋለሁ ወንጀላቸውን ይፋ የሚያደርጉ ሲቀሩ አሉ። ወኢነል ሙጃሃራ ወንጀልን ይፋ ከማድረግ ይቆጠራል አሉ። እዛው አስከትለው አን ያዕመለ ረጁሉ ቢለይሊ ዐመለን፣ አንድ ሰው በሌሊቱ ክፍለ ጊዜ በምሽት ጨለማ ላይ ተደብቆ የሆነ ማዕሲያ ወንጀል በስልኩ ሊሆን ይችላል፣ ሐራም ነገር መመልከት ሊሆን ይችላል፣ ሐራም የሆነ ግንኙነት ማድረግ ሊሆን ይችላል። ይህን ፈጽሞ ሲያበቃ ثم يصبح ከዛ ያነጋል ወቀድ ሰተረሁ الله عليه አላህ ይሄን ነገር ሸፍኖለት እያለ እሱስ የአላህን ሲተር አላህ የደበቀለትን ይገልጣል። ፈየቁል ያ ፉላን ለጓደኛው ጠዋት ይመጣና ማታ እኮ እንዲህ አደረገን እንዲህ አደረገን እያለ ያወራል። ከዛ ወከዛ እያለ ወቀድ ባተ የስትሩሁ ረቡህ አላህ እየሸፈነለት አድሮ ሳለ ወዩስቢሑ የክሽፉ ሲትር አላህ የአላህን ሲትር ይገልጣል። ይህ ሰው ሐዲስ ቡኻሪና ሙስሊም ሐዲስ ነው። ይህ ሰው አይማርም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እዚህ ደረጃ የሚደረሰው የሰዎች ልብ እየደረቀ ሲሄድ ነው። ልባችን ደርቋል። የነት ሐቂቃ አሁን ከሚጠቀሱት ከምናነሳቸው አታሮች ውስጥ የሚያጣን ይኖራል ብዬ አይደለም። አብዛኛው ያገኘናል፣ አብዛኛው ይመታናል። ወሚን አታሪ ቀስወተል ቀልብ ይላሉ። ከልብ መድረቅ ውስጥ ልብ መድረቅ ከሚያስከትላቸው ጫናዎች ውስጥ ይላሉ አላ የተአለመ አልቀልቡ ሊተፍሪጥ ወተቅሲር ጣዓት፣ አላህ ያዘዘን ነገር ላይ ስናበላሽ ስናጎል ጊዜ ውስጣችን አለመታመም፣ ይሄም የልብ መድረቅ ምልክት ነው ይላሉ። ልባችን ማይደርቅ ከሆነ ማለት ልባችን በጣም ማያዘንና ማይተክዝ ማይታመም ከሆነ የአላህን ትእዛዝ ስንተው፣ ምሳሌ የሆነ ጀማዓ ሰዓት አመለጠን፣ የሆነ ዋጅብ ነገር ተውን፣ በዛ ቁጭት ሰላም ማይነሳን ከሆነ በጣም ማንተክዝ ከሆነ ልባችን ኸጠር ላይ ነው ያለው። ለዚህም ነው አላህ Subhanahu Wa Ta'ala في وصف المؤمنين البكائين በጣም አልቃሻ የሆኑ ሙእሚን ባሮቹን ሲገልጽ ምን አለ? ولا على الذين إذا ما أتوك لتحملهم قلت لا أجد ما أحملكم عليه تولوا وأعينهم تفيض من الدمع حزنا ألا يجدوا ما ينفقون።
እነዚህ 7 ወይም 9 አካባቢ ሰዎች ነበሩ ይላሉ። አላህ በካኢን ብሎ ገልጿቸዋል። አልቃሻሞች በሚል ገልጿቸዋል። እነ ማዕቀል ብን የሳር፣ እነ ሰኽር ብን ኸንሳ፣ አብዱላህ ብን ከዕብ አልአንሳሪ እነዚህ የመሳሰሉ ተሰብስበው ነቢዩ ዘንድ መጡ። የተቡክ ጦርነት ጊዜ ነው። ዘመቻ ጦርነት ጂሃድ ለመውጣት ማለት ነው። ለነቢያችን ሰለላሁ ዐለይሂ ወሰለም ጂሃድ መውጣት ፈልገናል፣ ግን ስንቅ ጓዛችን የለንም፣ ስንቃችን አልተሟላለንም እና እንድትተባበረን ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ጥያቄ ያቀረቡ። ያኔ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ቁልተ አላህ ምን ገልጸው ይሄንን ወላ ዐለ ለዚነ ኢዛ ማ አተውከ ወደ አንተ ዘንድ መጥተው የነበሩ ሰዎችም ላይ ወንጀል የለባቸውም፣ ጂሃድ ባለመውጣታቸው አይወቀሱም ነው፣ ችግር የለውም ነው ተብለዋል። ኢዛ ማ አተውከ ሊተሕሚለሁም የጂሃድ ስንቃቸው እንድታሟላላቸው ሊጠይቁ በመጡ ጊዜ አንተ ማለት ዑዝር አቀረብክላቸው፣ ላ አጅዱ ማ አሕሚልኩም ዐለይህ ምንም የለኝም አልካቸው። ሲመለሱ ግን ተወለው ወአዕዩንሁም ተፊዱ ሚነ ደም ሐዘነን በጣም አዝነው ተክዘው አይኖቻቸው እያነቡ እያለቀሱ ተመለሱ። ለምን? አላ የጅዱ ማ ዩንፊቁን ጂሃድ የሚወጡበትን ነገር ባለማግኘታቸው ይሄ የመሰለ ዒባዳ ስላመለጣቸው ሰላም ነሳቸው። በጣም አዘኑ፣ ተከዙ። ይሄ የሙእሚኖች ባህሪ ነው። ጣዓ ኸይር ስራ ሲያመልጣቸው በጣም ይረበሻሉ። ለዚህም ነው ሩየ أن حاتم الأصم وهو رجل صالح صالح ሰው ነበረ። ሓቲም አልአሰም የሚባል ሰው فاتته صلاة العصر የሆነ ጊዜ በጀማዓ የዐሱር ሰላት አመለጠው። እቤቱ ሰገደ። ከዛም ያን ሰላት فصلاها في البيت እቤቱ ሰገደው፣ ጀማዓ አመለጠው። እቤቱ ከሰገደ በኋላ فجلس يبكي ቁጭ ብሎ ማልቀስ ያዘ። ምክንያቱም لأن صلاة الجماعة قد فاتته። በምን ምክንያት? ሰላት አልጀማዓ ስላመለጠው እቤቱ ከሰገደ በኋላ ቁጭ ብሎ ማልቀስ ጀመረ። ወላሂ ከባድ ነው። ዛሬ ላይ ስንትና ስንት ሰው ሰላት አልጀማዓ እንዲሁ በሆነ ጊዜ አንድ እጅ ገብቶ ማይሰግድ አለ። አንድ ሰላት ነው ያመለጠው። ወቅቱ አመልጦት ስለ አለፈበት ነው። በጀማዓ ስላመለጠው ቁጭ ብሎ አለቀሰ። ፈጃአሁ አስሓቡ ያዕዙሁ ጓደኞቹ መጡና ሊያጽናኑት ቤቱ መጡ። አላ ፈዋቲ ሰላት አልጀማዓ ሰላት አልጀማዓ ስላመለጠው አብሽር በቃ ችግር የለውም እያሉ ሊያጽናኑት መጡ። ፈነዘረ ተመለከታቸው። ወካኑ ቂለተን ጥቂት ሰው ነበር የመጡት፣ የተወሰነ ሰው ነበር የመጣው። ፈበካ ለቅሶ ጨመረ፣ ማልቀሱን አበዛው። ያኔ ቃሉ ምን አሉት? ማ ዩብኪክ ረሒመከላህ አላህ ይዘንልህና ምን ነው የሚያስለቅስ ምን ሆንክ አሉት። ቃለ ለው ማተ ብኒ ኢብኑ ሚን አብናኢ ከልጆች መካከል አንድ ልጅ ቢሞትብኝ እኮ ለአታ አህል መዲነቲ ኩልሁም ያዕዙነኒ መዲና ውስጥ ያሉ ሰዎች ሁሉ መጥተው ያጽናኑኝ ነበራ። አማ አን ተፉተኒ ሰላት ሰላት አመልጦኝ ግን ፈላ የእቲኒ ኢላ بعض أهل المدينة ከመዲና ሰዎች እናንተ እንጂ ጥቂት ሰው እንጂ አይመጣኝ። ወወላሂ አለ እዛው አስከትሎ በአላህ ይሁንብኝ ለሞቱ አብናኢ ጀሚዓን አለ ልጆቼ ሁሉ መሞታቸው አህወኑ ዒንዲ እኔ ዘንድ በጣም ቀላልና ገር ነገር ነው፣ ተራ ነገር ነው። ሚን ፈዋቲ ሰላት አልጀማዓ ሰላት አልጀማዓ ከሚያመልጠኝ ልጆቼ ሁሉ ቢሞቱ ለእኔ ይቀለኛል አለ። አላሁ አክበር። ሀከዛ ካኑ ያለፉት ምርጦች እንዲህ ነበሩ። እንግዲህ ነደም ከባድ ጸጸት፣ ምክንያቱም አንድ ጣዓ ስለተወረው ይህ ሁሉ ቁጭት ሊአነሁ እርተከበ አልማዕሲያ አልጀማዓ በመተው ማዕሲያ ወንጀል ላይ አረፈ። ይሄ ሰላም ነሳው። ይሄ በጸጸት ጊዜ እንዲህ ያለ ነገር ሙእሚኖች ዘንድ ያጋጥማል። ጣዓ ሲያመልጣቸው ይረበሻሉ፣ ውስጣቸው ይታመማል። ፈኢን ሚን አታሪ ቀስወት ልቀልብ ሌላኛው ልብ መድረቅ ውስጥ ይላሉ አላ የኻፈ ለዓብዱ ዙኑበሁ ወንጀል አለመፍራት፣ አላህን ስናምፅ ወንጀላችን አለመፍራት፣ ወላ የስተዒደ ሊማ አማመሁ ፊት ለፊት ለሚጠብቀን ሀገር፣ ለቀብር ሀገር፣ ለአኺራ ሀገር አለመዘጋጀት። ብዙ ሰው ሸክዋ ያውቃል። ልቤ ደረቀ፣ አረ ልቤ ደረቀ፣ ኢማኔ ደከመ ይላል። በል በኢባዳው ላይ ጫና እስኪፈጠር ድረስ ያ ሰው ልቡ መውቀስ እስኪያቅተው ድረስ የሆነ ጣዓ ሲተው የሆነ መጥፎ ስራ ሲሰራ ወንጀል ሲሰራ ጊዜ ሰላተል ጀማዓ፣ ሰላተል ፈጅር የተለያየ ነገር ሲያመልጠው ምንም አይመስለውም። ምንም ስህተት የሰራ አይመስለውም። ምንም ጥፋት እንዳላጠፋ ምንም አይመስለውም። ላ የሽዑር ቢሐራረት ዘንብ የወንጀል ቃጠሎ ውስጡ ላይ ምንም አይሰማውም። የወንጀል የማዕሲያ ህመም ውስጡ አይሰማውም። ምንም ከአነሁ ለም የርተኪብ ኸጣ። ይሄ በጣም ከባድ በሽታ ነው። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ሰው በዚህ ልክ ልቡ ሲደርቅ በል في الصحيح إن العبد إذا أخطأ خطيئة አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አንድ ባሪያ የሆነ ስህተት ሲሰራ የሆነ ወንጀል ሲሰራ نكتت في قلبه نكتة سوداء አሉ። አላህ ጥቁር ነጥብ ልቡ ላይ ጣል ያደርግበታል አሉ። ልቡ ላይ ጣል ያደርግበታል፣ ጥቁር ነጥብ ይደረጋል አሉ። فإذا هو نزع ከዛ ከወንጀሉ ከተመለሰ ከወጣ ካረፈበት ወንጀል ያ ረብ ይቅር በለኝ ብሎ ስህተት መሆኑ ገብቶ ቶሎ ተራጁ ያደረሰው واستغفر አላህን ምህረት የጠየቀ وتاب የተወበተ صقل ያ ነገር نظف ይጸዳለታል፣ የተደረገው ጥቁር ነጥብ ይነሳለታል፣ ይታበስለታል። وإن عاد ከተመለሰ ግን ሳይቶበት ሌላ ወንጀል ከጨመረ زيد فيها ሌላ ጥቁር ነጥብ ይደረጋል። حتى تعلو قلبه ሲደግም ሌላ ነጥብ ሲደግም ሌላ ነጥብ حتى تعلو قلبه ይሄ ጥቁሩ ነጥብ ልቡ ሙሉ ይፋ ሆኖ እስኪወጣ ድረስ። وهو الران الذي ذكر الله አላህ ቁርአን ውስጥ የተጠቀሰው ራን ማለት ይሄ ነው አሉ። ራን ማለት كلا بل ران على قلوبهم ما كانوا يكسبون አላህ ልቦቻቸውን ሸፈንባቸዋል፣ አላህ ጋረድንባቸው። በምን በሚሰሩት ወንጀል ምክንያት من كثرة ذنوبهم ومعاصيهم ከወንጀላቸው መብዛት ምክንያት ጥቁር ነጥብ ጥቁር ነጥብ እያደረግን ሙሉ ቀልባቸውን ዘጋንባቸው። ከዛስ ቢመከር አይሰማም። ስለ አኺራ لا يتحرك ጠብ አይልበትም። ይህ ትልቅ በሽታ ነው። ወንጀል አለመፍራት፣ ወንጀልን አለመስጋት፣ ይሄ የልብ መድረቅ ትልቁ ምልክት ነው። ለዚህ ነው አብደላህ ብን መስዑድ ምን ይላሉ رضي الله عنه إن المؤمن يرى ذنوبه كأنه قاعد تحت جبل። ሙእሚን ወንጀሉን ሁሌ ይፈራል። ወንጀሉን የሚፈራው ልክ እሱ ትልቅ የተራራ አናቱ ላይ ከላዩ ከራሱ በላይ እንደተቀመጠ ወይ ከስሩ እንደተቀመጠ كأنه يقع فيه أن يقع عليه በሱ ላይ ሊወድቅ የተዘጋጀ ትልቅ ተራራ ከላዩ እንዳለ አድርጎ ነው የሚቆጥረው። ወንጀል ለመስራት ሲያስብ ያ ተራራ መጥቶ እንደሚጨፈልቀው። وإن الفاجر አላህ ይጠብቀንና ፋጅር ከአላህ ጣዓ ያፈነገጡ ሰዎች ግን يرى ذنوبه ወንጀላቸውን ይመለከታሉ። የፈለገ ወንጀል ቢሰሩ የፈለገ ማዕሲያ ቢዳፈሩ ከምንም አይቆጥሩትም። بل كذباب አሉ አብዱላህ ብን መስዑድ፣ እንደ ዝንብ ነው የሚቆጥረው። مر على أنفه አፍንጫው ላይ አካባቢ መጥቶ እንዳረፈ ዝንብ فقال به هكذا وهكذا በእጁ ወደ ቀኝ ወደ ግራ አድርጎ ቀላል ተራ አድርጎ ይስላታል። ይሄ የፋጅሮች መገለጫ ብለው ይገልጻሉ። ሌላኛው من آثار قسوة القلب ይላሉ قحط العين። ዛሬ ላይ ልቦች አይኖች ደርቀዋል። ሐቂቃ ከልብ መድረቅ አታሮች ምልክቶች ውስጥ ፋና ወይም በሱ ምክንያት ከሚከተሉ ችግሮች ውስጥ قحط العين አይን መድረቅ፣ وقلة الدمع ለአላህ ማልቀስ ማነስ። فإذا قسا القلب جفت المآقي አይን የምታነባበት እንባ የምትወርድበት ቦታ ትደርቃለች ልብ ሲደርቅ። وإذا رق القلب فاضت العيون ልብ ሲሳሳ ሲረጥብ በአላህ ዚክር ጤነኛ ሲሆን አይን የማንባት አቅሟ በጣም ከባድ ነው። ለዚህም ነው قال ابن القيم ኢብኑል ቀይም ያለው رحمه الله ومتى أقحطت العين من البكاء من خشية الله አላህን ፈርታ አይን ማልቀስ ካቃታት ከደረቀች فاعلم أن قحطها من قسوة القلب እወቅ የዛች የአይን ማንባት የቆመበት ምክንያት አይን ከማልቀስ የደረቀችበት ምክንያት ሰበቡ ልብ መድረቅ ነው። ይሄን መሆኑን ጠንቅቀህ እወቅ ይላሉ ኢብኑል ቀይም። القلب القاسي እንደ ጥቅል ስንመለከት የደረቀ ልብ ይላሉ፣ ወይም ልባቸው የደረቁ ሰዎች አላህ ይጠብቀንና ይላሉ። أضعف القلوب إيمانا ይላሉ። በኢማን ላይ ደካሞች ማለት እነሱ ናቸው። وأسرعها قبولا للشبهات ሹብሃ ነገሮች እንደዚሁ ፈተና ላይ ዶላል ለመውደቅ ቅርቦቹ እነሱ ናቸው ይላሉ ልባቸው የደረቁ ሰዎች። ለዚህ ምን አላህ ስብሓነሁ ወተዓላ ወደ ነቢያቶች ወሕይ የሚያደርገውን መልእክትን አስመልክቶ ሲናገር ያን ወሕይ ሰበበ ንዙል አለው። በሚወርድበት ጊዜ ሸይጣን በመካከል ላይ ሌላ ነገር ሊቀላቅል ይፈልጋል። ወሕይ አስመስሎ ለመናገር ይፈልጋል። አላህ ይህን ነገር የሚያደርግበት ምክንያት አለ ሊየጅዐለ ማ ዩልቂ ሸይጣኑ ሸይጣን የሚጥለው እዛች ጋር በመሃል የሚቀላቅለው በሙእሚኖች ላይ የሚያመሳስልባቸው ነገር አላህ ሊያደርግ ፈልጎ ነው። ምን ፊትና ፈተና ሊያደርግ ሊፈተንበት ፈልጎ ነው። ማን ናቸው? للذين في قلوبهم مرض والقاسية قلوبهم ልባቸው ላይ በሽታ ያለባቸው ሰዎችና ልባቸው የደረቁ ሰዎች እንዲፈተኑበት ነው። ለፈተና ቅርብ ናቸው ይላሉ በዚህ ቁርአን አያ መሰረት።
قست قلوبهم ማለት الغليظة التي لا يؤثر فيها زجر፣ ምንም ማበርገግም ሆነ ምክር ምንም ጫና የማይፈጥርባቸው ልቦች እነሱን ልንፈትንበት ነው አለ አላህ። ልክ ሲሰሙ ጊዜ ሸይጣን የቀላቀለውን ነገር ሲሰሙ ጊዜ جعله حجة لهم መረጃ ላሉበት ስህተት እንደ መረጃ እንዲጠቀሙት ልናደርግበት ነው፣ ልንፈትናቸው ነው፣ ፈተና ነው በሚል አላህ ገልጿል። በዚህ ምክንያት ይላሉ፣ በዚህ ቁርአናዊ መሰረት ዑለሞች ምን ይላሉ? ልባቸው የደረቁ ሰዎች ለፈተና፣ ለሹብሃ፣ ለተለያየ ለጥመት በጣም ቅርብ ናቸው። አላህ ይጠብቀን። ልባችን ልናክመው ይገባል። ሁሌም ብዙ ሰው ልብ መድረቅ የልብ መድረቅ አስመልክቶ እንዲሁ ዝም ብሎ በማዕሲያና በወንጀል ምክንያት የሚመጣ አድርጎ ይስለዋል። ይሄ ብቻ አይደለም። ይሄን ግንዛቤ እናስተካከል። قسوة القلب ይላሉ አንዳንድ ጊዜ قد تكون نتيجة عقوبة من الله عن المعصية ذاتها ይላሉ። በሰራነው ወንጀል ምክንያት አላህ የላከው ሌላ ቅጣት ራሱ ቅጣት ሆኖ ነው የሚሆንበት ጊዜ አለ። ራሱ ቅጣት የሚሆንበት ጊዜ አለ። ወንጀሉ ብቻ تأثير መፍጠር ሳይሆን፣ ምንሰራው ወንጀል ብቻ የሚፈጥረው ሳይሆን አላህ እንዲሁ ራሱ እኛን ለመቅጣት ብሎ የሚልክ ከባድ ቅጣት ነው። ከቅጣቶች ውስጥ ከባዱ ቅጣት ነው። አንድ ባሪያ ማዕሲያ ወንጀልን ሲያበዛ ጊዜ አላህ ሊቀጣው ልብ መድረቅ ይልክበታል። ለዚህም ነው ቁርአን ውስጥ አላህ ምን ብሏል? فبما نقضهم ميثاقهم አለ። ቃላቸውን በማፍረሳቸው ምክንያት ምን አረግናቸው አለ? لعناهم ረሕመታችን አባረርናቸው። وجعلنا قلوبهم قاسية። ተመልከቱ፣ لعنوا وجعلت قلوبهم قاسية፣ ተረገሙ፣ ከአላህ ረሕመት ተባረሩ፣ ልባቸውም ደረቅ ተደረገ። ቃላቸውን ስላፈረሱ عقابا منه፣ በዚህ ምክንያት ይሄን ቀጣናቸው እያለ ነው አላህ። ስለዚህ ራሱ ቅጣት የሚሆንበት ጊዜ አለ። ለዚህም ነው ማሊክ ብን ዲናር ሁሌ እንሰማዋለን ይህን አተር፣ والله ما ضرب العبد ይላሉ፣ በአላህ ይሁንብኝ ይላሉ ማሊክ ብን ዲናር፣ አንድ ባሪያ አይቀጣም፣ በምንም ቅጣት አይቀጣም من قسوة القلب ከልብ መድረቅ በላይ። በብዙ ቅጣት ልንቀጣ እንችላለን። በልብ መድረቅ ተቀጣን ግን ይሄ ከባድ ቅጣት ነው፣ ከባድ ቅጣት ነው። ለዚህም ነው ሑዘይፋ አልመርዓሺ ምን ይላሉ? ما أصيب أحد بمصيبة أعظم من قسوة قلبه ይላሉ። አንድ ሰው ምንም ሙሲባ አያጋጥመውም ከልብ መድረቅ ሙሲባ በላይ በሚል ይህን ይገልጻሉ። ወንጀል ሐቂቃም ነው፣ ብዙ ነገር ላይ تأثير ይፈጥራል፣ ብዙ ነገር ላይ ጫና ይፈጥራል። ለዚህም ነው ዑለሞች ምን ይላሉ? አይደለም እንደኛ ያለ ስስ ቀልብ፣ ነቢያችን صلى الله عليه وسلم ቀልብን ሲገልጹት እኮ مضغة ነው ነው يمضغ፣ ሰዎች አፋቸው ውስጥ አስገብቶ እንደሚበሉት ነው። ቀድሩ መጠኑ ትንሽ ነው፣ ግን በዚህ ልክ ድንጋይ የሚሆን ድርቅ የሚልበት ጊዜ አለ። ሰበቡ ወንጀል ነው። የአላህ ቅጣትም ሆኖ የሚላክበት ጊዜ አለ። خطايا تؤثر حتى في الحجر፣ አይደለም በእኛ ያለ በእንደኛ አይነቱ ስስ ቀልብ ላይ ቀርቶ ወንጀል حتى ድንጋይ ላይ ሁላ ጫና ይፈጥራል። ድንጋይ ላይ። وفي الحديث عند الترمذي፣ ኢማም ትርሚዚ በዘገቡት አሰር ላይ نزل الحجر الأسود من الجنة፣ ሐጀር አልአስወድ እንደምናውቀው ከጀነት ወርዶ ነበረ። وهو أشد بياضا من اللبن ይላሉ። ከወተት የነጣ ነበር አስሉ ይላሉ። فسودته خطايا بني آدم፣ የሰዎች ወንጀል ነው እንዲህ ያጠቆረው ይላሉ። ሙሒቡ ጠበሪ ምን ይላሉ? እዚሁ في بقائه أسود ይላሉ፣ عبرة لمن له بصيرة ይላሉ። ሐጀር አልአስወድ ዛሬ ላይ ሐጀር አልአስወድ ጥቁር መሆኑ ይላሉ ትልቅ ትምህርትና ምክር አለ ይላሉ። ምክንያቱም فإن الخطايا إذا أثرت في الحجر፣ የሰዎች ወንጀል በድንጋይ ላይ ሲነካኩት ሲነካኩት፣ ወንጀል የሰሩ ሰዎች ሲነካኩት እንዲህ መጥቆር ከቻለ፣ በድንጋይ ላይ ጫና መፍጠር ከቻለ فتأثيرها في القلب أشد ይላሉ። ልብ ላይ የመፍጠር አቅሙ ደግሞ ከባድ ነው ይላሉ። ወንጀል ልብን ያደርቀዋል፣ ያጠቁረዋል፣ ከአላህ እንዲርቅ ያደርገዋል። ስለዚህ ሁልጊዜም ቀልባችን ልንፈልገው ይገባል። ሁሌም ሙእሚን ለነፍስያው ትኩረት ሊሰጥ ይገባዋል። ተዝኪየተ ነፍስ፣ ነፍሱን ሊያጸዳ ይገባዋል። ሁሌም ሊያጠራት ይገባዋል። ለዚህም ነው አላህ እኮ ስለ ጀነት ሲያወራ ምንድን ነው ያለው? جنات عدن تجري من تحتها الأنهار خالدين فيها وذلك جزاء من تزكى። ነፍስያውን ያጠራ ነው፣ ቀልቡን ያጸዳ ሰው ነው። ሁሌም ኢማናችን ጥሩ ደረጃ ላይ ነው ያለው፣ ወደ አላህ ቅርብ ነኝ፣ ልቤ ስስ ነው ብለን በራሳችን እይታ ፈትሸነው ቢሆን እንኳን ሁሌም ቀልባችን ግን ልንከተላት ይገባል። እዚህም እኮ ነው روي أن وفدا من نجران፣ ከነጅራን የሆነ ጊዜ ልዑኮች መጡ፣ መልእክተኞች መጡ ወደ አቢበክር ስዲቅ رضي الله عنه ዘንድ في شيء من أمورهم፣ በጉዳያቸው ሊያማክሩት መጡ። ሲመጡ አቡበክር ስዲቅ ቁርአን እንዲቀራላቸው አዘዘ። ልክ ሲቀሩ ጊዜ ቁርአን የሚቀራው ሰው ቅራ የተባለ ሰው ሲቀራ ጊዜ فبكوا بكاء شديدا በጣም አለቀሱ። فقال أبو بكر፣ አቡበክር ስዲቅ رضي الله عنه ምን አለ? هكذا كنا አለ፣ እንዲህ ነበረን እኛም አለ። ولكن قست قلوب፣ ምን ያደርጋል ዛሬ ልባችን ደረቀ አለ። ማን ነው እያለ ያለው? هذا أبو بكر፣ አቡበክር ስዲቅ ነው ይሄን እያለ ያለው። الله أكبر። እኛም እንደናንተ አልቃሻ ነበርን በፊት፣ ዛሬ ላይ ግን ልባችን ደረቀ እያለ ነው። አቡበከር እኮ ነው እያለ ያለው። አቡበከር ማለት الذي قيل عنه وكان لا يملك دمعة ይላሉ حين يقرأ القرآن። አቡበከር ስዲቅ ማለት ቁርአን ሲቀሩ እንባቸውን መቆጣጠር አይችሉም ነበረ። ለዚህም እኮ ነው الذي مات فيه في مرضه الذي مات ነቢያችን ሰለላሁ ዐለይሂ ወሰለም የሞቱበት ህመም ላይ ማሰገድ አልቻሉም ነበር። فليصل أبا بكر አሉ፣ አቡበከር ያሰግዳሉ። ያኔ ዓኢሻ رضي الله عنها ምን ትላለች? አቡበከር እሱ አይችልም፣ رجل أسيف፣ እሱ እኮ በጣም ለለቅሶ ለማልቀስ በጣም ቅርብ ነው፣ በጣም ያዝናል፣ ልቡ በጣም ስስ ነው። إذا قام في مقامك የአንተ ቦታ ቆሞ ካሰገደ لم يستطع أن يصلي بالناس ሰዎችን ማሰገድ አይችልም የተባለለት ነው አቡበከር ማለት። የአንተ ቦታ ቆሞ መቅራት አይችልም። ሆኖም ግን ተመልከቱ፣ እንዲህ ያለ የኢማን ጥግ ላይ ያሉ ምርጦች ራሳቸውን ነፍስያቸውን በጣም ይከታተሏት ነበረ። እኛም እንደናንተ ነበረን፣ ዛሬ ልባችን ደርቆ እንጂ አለ። لا إله إلا الله أين نحن፣ እኛስ የት ነን? ማነን እኛ? አላህ ስብሓነሁ ወተዓላ ጨርሻለሁኝ፣ 5 ደቂቃ ኢንሻአላህ አረዘምኩባችሁ። አላህ ስብሓነሁ ወተዓላ አህለል ኪታቦችን ተችቷቸዋል፣ ሙእሚኖችን አስጠንቅቋል። በደንብ እናድምጠው ይሄንን። በምክር ላይ ወይም ደግሞ ማዕሲያ ላይ ገፍላ ላይ ቆይተን ረጅም ዘመን በምንቆይበት ጊዜ ልባችን ይደርቃል። ከዛ መመለስ አንችልም። ይህን አስመልክቶ አላህ ምን አለ? ألم يأن للذين آمنوا አለ أن تخشع قلوبهم لذكر الله። እነዛ ያመኑ ሰዎች ለአላህ ዚክር ልባቸው የሚፈራበት ጊዜ አልደረሰም እንዴ? አልደረሰም? መቼ ነው? እስከ መቼ ነው የምትመለሸው? እስከ መቼ ነው የምትመለሰው? ለአላህ ዚክር መቼ ነው? ገፍላህ ላይ እስከ መቼ ነው የምትኖረው? አኺራን ረስተህ ዱንያ ላይ ብቻ ገፍላ ላይ ቁጭ ብለህ እስከ መቼ እያለ ነው አላህ። ولا يكونوا كالذين አለ መከረ አላህ። ከዛ እንደነዛ ሰዎች እንዳይሆኑ أوتوا الكتاب መጽሐፍትን እንደተሰጡት አህለል ኪታቦች የሁዳና ነሳራዎች ምን ሆነው ነበር እነሱ قبل ከዚህ በፊት የነበሩት فطال عليهم الأمد በገፍላ ላይ ከአላህ ርቀው በወንጀል ላይ ዘመኑ ረዘመባቸው፣ ብዙ ጊዜ ቆዩና فقست قلوبهم ልባቸው ደረቀ። وكثير منهم فاسقون አብዛኞቹ ከአላህ ትእዛዝ አፈነገጡ አለ አላህ። አብደላህ ብን ዑመር ይህን የቁርአን ሲያነቡ ጊዜ በጣም ያለቅሱ ነበረ። حتى يبل لحيته ይላሉ من البكاء በለቅሶ ጺማቸው እስኪረጥብ ድረስ። ويقول ይላል አስከትሎ بلى يا رب بلى يا رب بلى يا رب፣ እንዴታ አሁን ነው እንጂ ቀርቧል፣ ወደ አንተ መመለስ አለብኝ እያሉ አብደላህ ብን ዑመር ታላቁ ሰሓባ ይህን ይሉ ነበር። አብደላህ ብን መስዑድ የሚሉትን አድምጡ በደንብ። ما كان بين إسلامنا ይላል። ወላሂ ትልቅ ምክር ነው። الله أكبر። በእኛ መስለምና وبين أن عاتبنا الله بهذه الآية አላህ በዚህ የቁርአን አያ የወቀሰበት ጊዜ በሁለቱ መካከል አልነበረም إلا 4 سنين 4 ዓመት እንጂ ይላሉ። የሙስሊም ዘገባ ነው። እስልምናን ተቀብለው 4 ዓመት እንደቆዩ ነው አላህ ይሄን የቁርአን አውርዶ የተቻቸው። እኛ በእስልምና ላይ ሐዲስ እየሰማን ቁርአን እየሰማን ነብዩ ምክር እየሰማን ስለ አኺራ እየሰማን 10፣ 15፣ 20፣ 30፣ 40 ዓመት ኖረናል። لا نتحرك። በ4 ዓመት ውስጥ ሰሓቦች ተወቀሱ። መቼ መቼ ነው የምትመለሱት? አይበቃችሁም እንዴ እያለ ነው አላህ። ይሄ እየተባሉ ያሉት ለማን ነው? ለነዛ ምርጥ ትውልዶች በኢባዳቸው በጂሃዳቸው ራሳቸውን በመሰዋት ላይ ለአላህ በነበራቸው ፍራቻ ማንም አይደርሳቸው ለነሱ ነው አላህ ይሄን እያለ ያለው። ዛሬ ላይ አይደለም ፈተና እንዲህ በተንሰራፋበት፣ ዱንያ እንዲህ በሸበረቀችበት፣ ሹብሃት ሸህዋዎች መንገዱን ሙሉ አቅጣጫውን ባጨናነቁበት ጊዜ ቀርቶ ያኔ ምርጦቹ በነበሩበት ጊዜ መቼ ነው ወደ አላህ ለአላህ ዚክር የምትፈሩት? መቼ እስከ መቼ ነው እያለ ነው አላህ። አላህ እዚህ ቁርአን አያ ላይ ቀጣይ ምን አለ? فطال عليهم الأمد فقست قلوبهم وكثير منهم فاسقون አለና اعلموا አለ። ተስፋ ሰጠን አላህ። ለፍተ البديع አስደናቂና አስደማሚ የሆነ التفات እይታን አዞረ አላህ እዛው إشارة لطيفة ይላሉ بهذه الآية ትልቅ የሆነ ለባሮቹ አላህ አመላከተ። ምን አለ ቀጣይ? اعلموا ወቁ አለ أن الله يحيي الأرض بعد موتها። አላህ እኮ ምድር ከሞተች በኋላ ሕያው ያደርጋታል አለ አላህ። ሕያው ያደርጋታል፣ ሕያው ያደርጋታል። ስለዚህ አላህ ምድር የሞተችን ምድር ደርቃ ተስፋ የተቆረጠባት ምድር ዝናብ ጥሎባት ሕያው እንደሚያደርጋት ሁሉ የእናንተም ቀልብ የፈለገ ያህል ቢደርቅ አላህ ሕያው ያደርገዋል፣ ሕያው ያደርገዋል። እናንተ ብቻ ተመለሱ፣ ወደ አላህ ቅረቡ። ልብ እንዲደርቅ ከሚያደርጉ ነገሮች በምትችሉት ራሳችሁን አርቁ። አላህ እንዲህ ያለ ምክር ይሰጠናል። ሐቂቃ ልባችንን ሁሌም ቢሆን ልናቀርበው ይገባል። ሁሌም ቢሆን ለአላህ ስብሓነሁ ወተዓላ ልንማጸነውና ልንለምነው ይገባል። አላህ ልባችንን እንዲያረጥብልን። አላህ እንግዲህ እኔ በተናገርኩት እናንተ በሰማችሁት የምንጠቀም ያድርገን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.